ልን ወደ ራሳችን ቤት እኔና ሩታዬ ልንገባ ሽር ጉድ እያልን እንገኛለን ማለት ነው።
ትዝታ ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ።
አልፈልግሽም፣ አይንሽን ማየት አልፈልግም፣ ወይ ደግሞ አልፈልግህም፣ አይንህን ማየት አልፈልግም ያለችን ሴት መለመን እዳ በራስ ላይ እንደመሸመት ወይ ደግሞ ሌላ ችግር ራስ ላይ እንደመጥራት ነው። ምክንያቱም ከሰው ጋር መኖር የሚቻለው በፍላጎትና በፍላጎት ብቻ ነው። የሆነ
ላላገባችሁና ለማግባት እያሰባችሁ ላላችሁ ወይም ማግባት እፈልጋለሁ ያላችሁ ላላችሁ ሰዎች አንድ ጥያቄ አለኝ። ለምንድን ነው የምታገቡት? ጓደኞቻችሁ ስላገቡ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዝንሾ ጅማ ቻናል ተከታታዮች ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? ሁላችሁንም ባላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ ይጠብቀን እያልኩኝ ዛሬ አብርሽና ሩታ እንኳን ደስ አላችሁ። ደስታችሁ ተካፋይ ነንና ደስ ስላላችሁ እኛንም ደስ ብሎናል። በእውነት ይሄንን ቤት ሳየው በጣም አሰራሩ ራሱ በጣም ነው ደስ የሚለው። እስኪ ለማንኛውም ቤታቸው ምን ይመስላል? መቼ ነው የሚገቡት? እንየው አብረን። አብርሽዬ እስኪ ቀጥል እንዴ፣ ቤታችሁን አሳየን። አንዴ በሩን ክፈተው፣ አንዴ አንዴ በሩን ክፈተው።
ይኸው ይሄ መኝታ ክፍል ነው። ወደ ውጪ ጥሩ view አለው። እንደምታዩት በጣም ነው የወደድኩት ማለት ነው። መኝታ ቤታችን በጣም በጣም የምታምር ነች። ብዙም እቃ መያዝ የምትችል ነች ማለት ነው። ቤተሰቡ እዚህ ጋር ሳሎኑን አላሳየኋችሁም። ሳሎኑን አውቄ ነው ያላሳየኋችሁ።
በጣም ታምራለች። በእውነት በጣም ታምራለች። መኝታ ክፍሉ በጣም ያምራል። እስኪ አሁን እስኪ ደስታህን ግለጽልን።
ነገር ወደ እናንተ መጥቼላችኋለሁ ማለት ነው። እንግዲህ ቤተሰቦቻችን በመጨረሻም ተሳክቶልን ወደ ራሳችን ቤት እኔና ሩታዬ ልንገባ ሽር ጉድ እያልን እንገኛለን ማለት ነው። እንግዲህ ከዛ በፊት እንደነገርኳችሁ ነገሮች ትንሽ እየፈጠኑ ነው፣ እኛ ከጠበቅናቸውም በላይ እንደምታዩት ከኋላ ማለት ነው። ምን
Wow በጣም ደስ ይላል፣ ደስ ይላል። በቅርቡ ገብታችሁበት ፈታ እንደምትሉ ተስፋ እናደርጋለን። እስኪ አሁን ሩታ መታለች አልመጣችም? ሩታ የት ነው ያለችው? ሩታን አስገባት እንጂ።
በስመ አብ መስቀያው ያበደ አይደል እንዴ? ከኔ በለጠ ቤተሰቦች አታዩ ትከሻ እና ሩታዬ አሁን ወደ ገደለው ስንገባ ውሻ አለ ግቢ ውስጥና እንዳይነክሰን ቶሎ ሰው በር ላይ አይደለም ሩታዬ ዛሬ ማለት ነው። ላታምኚ ትችያለሽ።
ግልጽ አድርገህ ንገራት፣ ቤቱን ግልጽ አድርግላት እስኪ እንስማችሁ። ምን ትላለች? እንደው ይሄን surprise ስነገራት ሩታ ምንድን ነው የምትለው? የሚሰማት ስሜት እስኪ አብረን እንየው።
ማመን ደግሞ ግዴታሽ ነው። ለምን ከዚህም በኋላ ስለምታየው ማለት ነው።
አልገባኝ።
ይህንን ቤት በደንብ አድርገሽ ይኸው
አየሁት።
ይኸው በደንብ ይታያል፣ ያምራል።
ያምራል፣
ሁሉ ነገሩ
አዎ ያምራል። ግን አንተ የሰው ቤት አታስጎብኘኝ።
ያምራል።
አዎ ያምራል። ግን በቃ የሆነ አለ አይደል ውስጧ እንዴት ነው? እስኪ ንገራት፣ የሰው ቤት ከምታስጎበኛት እንደው ግልጽ አድርግላት እናቴ።
ይህ ቤት የሰው ቤት አይደለም፣ የራሳችን ወደፊት የምንኖርበት ከፈለግሽም ደግሞ ፈቃደኞች ቤቱን እንዳሳየዋችሁ ነው። በጣም ያምራል። ውስጡ እንዳለ ክፍሎቹ፣ ሳሎኑ ደግሞ በተለይ
ከአሁኑ ጀምረሽ የምትኖርበት እስኪ አንድ ግቡና ውስጥ ቁጭ ብላችሁ ደግሞ አሳዩን። ውስጥ አብራችሁ ተቀምጣችሁ ቤታችሁን እንየው ውስጡ
በጣም ሰፊ ነው ምናምን በጣም ደስ የሚል ነው ቤቱ ማለት ነው። እንግዲህ ከጠበቅኩትም በላይ ነው የሆነልኝ። ተሳክቶልናል፣ ተሳክቶልናል ማለት ነው። ቤተሰቦች ሩታዬ ስትመጣ ማለት ነው በጣም
አሎ።
Hello፣ ሰላም ጤና ይስጥልኝ። ኢቫን ነኝ። እባክዎ ምን ልርዳው?
እንዲያው አላቸው።
እግዚአብሔር ይመስገን።
እንደው አንድ ችግር ገጥሞኝ ነበር እናቴ።
ምን ነበር ያጋጠመው ችግር?
እንዲያው ፈረንጅ ሀገር ልደውል data ሳበራ እንዲያው ካርዴን ይቀፈድየኛል።
ይቀፈድደኛል ማለት?
ማለት ይበላኛል ነው።
ይበላኛል።
አዎ።
በቃ ጠንከር አድርገው ይከቡት።
ስልኩን ነው?
አይ data ው።
ጤና ይስጥልኝ። እንዴት አደራችሁ? መንሱር ጀማል ነኝ። እንደምታውቁት እኔ በቲክቶክ ከምጠቀምባቸው page ከዚህ page ከምታዩት ከ1.5 ሚሊዮን በላይ በቅርብ ቀን 1.6 እየገባ ነው። ከዚህ account ውጭ ሌላ account የለኝም። በቲክቶክ በፌስቡክ መንሱር ጀማል የሚል 350 ሺህ follow ያለው ፕሬዝዳንት መንሱር ወይንም ደግሞ መንሱር for president የሚል እንዲሁም ከ350 ሺህ በላይ ያለው አጠቃላይ ወደ 700 ሺህ በሁለቱም በቲክቶክ 1.5፣ በፌስቡክ 350 ሺህ፣ ፕሬዚዳንት መንሱር 350 ሺህ። እነዚህ ሶስት page ኦች ብቻ ናቸው ማንነቴን ሊገልጽ የሚችል። በዚህ አጋጣሚ መንሱር ጀማል አሊ የሚል ግለሰብ አዋሽ ባንክ፣ አቢሲኒያ ባንክ፣ የተለያዩ ባንኮች ላይ እዚሁ አዲስ አበባ ክፍለ ሀገር ላይ 800 ሺህ ብር አርጌ መልሳለሁ፣ 1 ሚሊዮን አርጌ መልሳለሁ፣ 100 ሺህ ብር አስገቡ፣ 10 ሺህ ብር አስገቡ፣ 100 ሺህ ብር ውሰዱ እያለ
አይ ጥሩ ነው፣ ጥሩ ነው። እንግዲህ አሪፍ ነው፣ አሪፍ ነው፣ ጥሩ ነው። አወጣጣችሁ ደስ ይላል። ከዛ በውጭ ያለውን ደግሞ እስኪ ወንድምና እህቶች የሚመክሩን ምክሮች አሉ። በትዳር ዙሪያ አንዳንድ የሚሉን ነገሮችን አብረን እንሰማለን። ተከታተሉ።
አልፈልግሽም፣ አይንሽን ማየት አልፈልግም ወይ ደግሞ አልፈልግህም፣ አይንህን ማየት አልፈልግም ያለችን ሴት መለመን እዳ በራስ ላይ እንደመሸመት ወይ ደግሞ ሌላ ችግር ራስ ላይ እንደመጥራት ነው። ምክንያቱም ከሰው ጋር መኖር የሚቻለው በፍላጎትና በፍላጎት ብቻ ነው። የሆነን ሰው በግድ እኔ ወድሃለሁና ከኔ ጋር ኑር ማለት ራስን ድጋሜ በጦር መጉዳት ወይ ደግሞ ራስን ድጋሜ በህመም መጉዳት ነው የሚሆነው። ሰዎች እናንተን ፈልገውና መርጠው በትዳርም ይሁን ከትዳር በኋላ በትዳር ውስጥ ይሁን የሆነ ሰው ፈልጎና ፈልጎ ብቻ ከሆነ ነው ሰላም የሆነ ህይወት መኖር የሚቻለው። አንቺ ብቻ ፈልገሽ አይሆንም፣ አንተ ብቻ ስለፈለግካት አይሆንም። የጋራ ፍላጎት ከሌለ በስተቀር አንተ ብቻ አብድልሻለሁ፣ ጨርቄን ጥልልሻለሁ፣ በጣም ወድሃለሁ፣ በጣም አፈቅርሃለሁ፣ ዋጋ ከፍያለሁ፣ መተው አልፈልግም፣ ሌላ ሶስተኛ ሰው ሁለተኛ ሰው አልፈልግም ስላልን ብቻ አይሆንም። ህይወት የሚሆነው በምንድን ነው? በፍላጎትና በፍላጎት። እሱ ምርጫው እሷ ከሆነች ተነጋግረው፣ እሷ ምርጫው እሱ ከሆነ ተነጋግረው እንጂ ያላንተ መኖር አልችልም፣ ያላንቺ መኖር አልችልም ህይወት በልመና ስለማይሆን በተቻለ መጠን እናንተን አልፈልግም የሚልን ሰው የምታስጨንቁ ሰዎች ሌላ ስቃይ ራሳችሁ እየገዛችሁ ነው። ህይወት በፍላጎት ነው የሚሆነው። ፍላጎት ካለው ካንቺ ጋር፣ ፍላጎት ካላት ካንተ ጋር። አንተን ከመረጠች ጥሩ ህይወት የመኖር አቅም አለ። አንተን የማትመርጠዋን ሴት ፈተህ ብትለቅ ይቀልሃል። አንቺን የማይፈልግን ሰው ፈተሽ ብትለቂው የተሻለ ህይወት ትኖሪያለሽ። አለበለዚያ ግን አልፈልግሽም እየተባሉ መኖር በራስ ራስን በስቃይ እየጎዱ እንደመኖር ነው። አልፈልግህም ያለችውን ሴት ተከትሎ ዋጋ የሚከፍል ወንድ ራሱን በስቃይ እየጎዳ እንደሚኖር አይነት ወንድ ነው።
ላላገባችሁና ለማግባት እያሰባችሁ ላላችሁ ወይም ማግባት እፈልጋለሁ እያላችሁ ላላችሁ ሰዎች አንድ ጥያቄ አለኝ። ለምንድን ነው የምታገቡት? ጓደኞቻችሁ ስላገቡ፣ እድሜያችሁ ለማግባት ስለደረሰ፣ ብዙ የአካባቢያችሁ ሰዎች፣ ቤተዘመድ፣ አክስት፣ አጎት ለምን አላገባችሁም፣ መቼ ነው የምታገቡት እያሏችሁ ስላሉ ለምንድን ነው ለማግባት እያሰባችሁ ያላችሁት? እውነትስ ለማግባት ዝግጁ ናችሁ ወይ? በእኔ አመለካከት ሰው ማግባት አለበት ብዬ የማስበው ለማግባት ዝግጁ ሲሆን ነው። ማግባት ማለት ሰርግ ማለት አይደለም። ማግባት ማለት አበባ የተጎዘጎዘበት አልጋ ማለት አይደለም። ማግባት ማለት ይሄ አደባባይ ላይ ታገቢኛለሽ ወይ ብሎ propose ማድረግ ወይንም propose መደረግ፣ ልብ ቅርጽ ባለበት አበባ ተሰርቶ ሻማ በርቶ ፎቶ መነሳት፣ ቀለበት ማሳየት፣ ቀለበት መደራረግ፣ ሰርግ አድርጎ ሰርግ መደገስ፣ ቤት ዘመድ ተሰብስቦ ማድመቅ፣ መደማመቅ፣ መመራረቅ፣ ያ አይደለም ጋብቻ ማለት። ጋብቻ ከዛ ያለፉ ብዙ ነገሮች አሉት። ጋብቻ ማለት ለአንድ ሰው ህይወትን አሳልፎ መስጠት ማለት ነው። ያኛውም ሰው ልክ እንደዛ ለእናንተ ህይወቱን አሳልፎ ይሰጣችኋል ማለት ነው። በኃላፊነት መኖር ነው። ሁለት የተጋቡ ሰዎች በአንድ ጥላ ስር ሆነው ልዩነቶቻቸውን አክብረው ምናልባት የ100 ሜትር ርቀት ከነበራቸው አንደኛው ወገን 30 ሜትር፣ አንደኛው ወገን 30 ሜትር ተጠጋግተው በመካከል ያለችውን የ20 20 ሜትር difference ተከባብረው የሚኖሩበት ነው እንጂ መጋባት ማለት ሁሉም ተጠቅልሎ በአንድ የሚሆንበት ማለት አይደለም። ሁለት ሰዎች ወደ አንድነት ይመጣሉ ማለት እየተቀራረቡ ይሄዳሉ ማለት ነው እንጂ ከተጋቡበት ቀን ጀምሮ አንደኛው የአንደኛውን መብትም ሆነ አስተሳሰብ ጥሶ በአንድ ላይ ተጣብቆ መኖር ማለት አይደለም። በጣም በማመዛዘን፣ በጣም በመከባበር፣ እርስ በእርስ መካከላችን ላይ mutual የሆነ respect ኖሮ ተከባብረን የዚያኛውን ቤተሰብ አክብረን የእኛን ቤተሰብ አክብሮ በዚያ ሁኔታ ውስጥ የምንሄድበት ነው። ከዛ በኋላ ልጆች ይመጣሉ። ኃላፊነት እየጨመረ ይሄዳል። ይሄንን ለማድረግ ዝግጁዎች ነን ወይ? ሌላ ሰው በህይወታችን ውስጥ አስገብተን ያንን ሰው ለማክበር፣ ያንን ሰው የዛን ሰው ፍላጎት እያዳረስን እንደገና የራሳችንንም ፍላጎት ጠብቀን ለመሄድ ዝግጁ ነን ወይ? ሌላ ትውልድ ወደዚህ ምድር አምጥተን ያንን ትውልድ ለመቅረጽ ዝግጁ ነን ወይ?
ትዳር ማለት በጣም ብዙ ኃላፊነት የሚጠይቅ ነው። አለበለዛ ዝግጁ ሳትሆኑ መጀመሪያ ስለተደረደሩት ምክንያቶች ከሆነ የምታገቡት ምን እንደምትሆኑ ታውቃላችሁ? ሁለት ዶሮዎች ከገበያ ተገዝተው በአንድ ገመድ ታስረው ሲመጡ አይታችሁ ታውቃላችሁ? እነዚያ ዶሮዎች ብትለቋቸው ምን ያደርጋሉ? እኔ ወደዚህ አንተ ወደዛ እየተባባሉ እየተጓተቱ እየተጨባረሩ እነዚያ ዶሮዎች እየተጯጯሁ ሌላ ሌላ ተካራ ውስጥ ይገባል። አንዱ ወደዚህ ይጎትታል፣ አንዱ ወደዛ ይጎትታል። የምትገቡበት ትዳር በአንድ ገመድ እንደታሰሩ ያለ ፍላጎታቸው እንደታሰሩ ሁለት ዶሮዎች እንዳይሆን የምትፈልጉ ከሆነ የምታገቡበትን reason አስተካክሉ። ከማግባታችሁ በፊት ጸልዩ። እግዚአብሔር ሆይ ጊዜው ነው ወይ? አሁን እንዳገባ ትፈልጋለህ ወይ? እንዳገባ ጊዜው ከሆነ ደግሞ የማገባትን ሴት ወይንም የማገባውን ባል አንተ ስጠኝ። እግዚአብሔር ሆይ ከአንተ የሆነ ትዳር በአንተ timing፣ በአንተ የጊዜ መጠን፣ በአንተ የጊዜ ገደብ ይሁንልኝ ብላችሁ ከእግዚአብሔር ትዳርን ጠይቁ። አደራ ከእግዚአብሔር ትዳርን ስትጠይቁ ከዚህ በፊት የኬንያ ዋና ከተማ ሞምባሳ ትሁን ብሎ ጸለየ አንዱ ልጅ። የጸለየው ለምንድን ነው? የኬንያ ዋና ከተማ እኮ ናይሮቢ ናት፣ ለምን የኬንያ ዋና ከተማ ሞምባሳ እንድትሆን ትጸልያለህ ሲባል ፈተና ላይ ሞምባሳ ብዬ ስለሞላሁ ነው እንዳለው ልጅ እናንተም ስትጸልዩ already ያያችሁትን ወንድ ወይም ያያችኋትን ሴት already ቀልባችሁ የፈለጋትን እሷ ትሁን ወይም እሱ ይሁን ብላችሁ እንዳትጸልዩ። እግዚአብሔር ሆይ ያንተ ፍቃድ በህይወቴ ይሁን፣ አንተ ያዘጋጀህልኝን ሰው ስጠኝ፣ አንተ ያሰብክልኝን ሰው ስጠኝ፣ ትክክለኛ የሆነውን ከአንተ የተሰጠኝን ሰው ስጠኝ ብላችሁ ጸልዩ። ወዳችኋለሁ። ተባረኩልኝ።
መራመድ የሱን